በምግብ ራስን መቻል ላደገም ላላደገም የትኛውም ዓለም ላይ ከሉዓላዊነት ጋር በቀጥታ የተቆራኘና የተዛመደ ነው። ዩኤስኤድ በጣም ብዙ እርዳታዎችን አድርጓል። ጥሩ ነው። አንተ አፍሪካ ውስጥ የዲፕሎማሲያቸውን መሳሪያ ማስፈጸሚያ የምግብ እርዳታ ነው። ይሄንን ማንም የሚያውቀው ነው። ለአፍሪካ የሚደረግ የምግብ እርዳታ የፖሊሲ ቀረጻዎቻችን ላይ በግድ ለመግባት ከሚያደርጉበት አንዱ ጥረት ምግብ ነው። የሉዓላዊነታችንን ሽያጭ የቀረበባቸው ዋጋ የተተመነለት በምግብ ነው። ሉዓላዊነትን እንድንተው፣ እንድንሸረሽር፣ የኛ የሆኑትን እሴቶች loss እንድናደርግ፣ እንድንሸጣቸው የተጠየቅነው ምግብ እንሰጣችኋለን፣ እናንተ ደግሞ ይህንን ስጡ ነው ያሉት። ስለዚህ የዓለምን የሉዓላዊነት ጥቅም እንደዛ ነው። የዓለም ዲፕሎማሲ የመነጋገር፣ የመፈለግና የመፈለግ፣ የምትፈልገውን የማግኘት ሂደት ውስጥ ለመግባት ዋነኛ መሳሪያ ነው። ልክ ሀገራት ኑክሌር እንደታጠቁ ብላ አስበው፣ በጦርነት ረገድ አንድ ሀገር ኑክሌር አላት ብልህ በአይምሮህ የሚመጣው ነገር ከሌሎች ሀገራት ጋር የመገዳደር አቅም አላት ብለህ እንደምትነሳው አንድ ሀገር በምግብ ራሱን ቻለ ማለት it's a big አብዮት። በምግብ ራሳችንን ብንችል አሁን የምናያቸው የእኛ የዲፕሎማሲ feature ሙሉ በሙሉ የሚቀየር ነው የሚሆነው።
ሉዓላዊነት ባለን የአምራች ኃይል ብዛት የሚረጋገጥ ነው። የምንኮራባቸው ሀገራዊ ድሎች እንኳ ቢሆኑ ያለ ምግብ ሉዓላዊነት መረጋገጥ በዓለም የዲፕሎማሲ መድረክ ዋስትና የላቸውም ብለዋል ምሁሩ።
በምግብ ራስን መቻላችን ካለን ታሪክ ጋር በሚመጥን ሁኔታ መሆን አለበት ነው። ይሄ ጊዜ አድዋን ድል ያለው ህዝብ ለዓለም ምግብ ማቅረብ ሲችል ነው ትልቅ የሚሆነው ታሪኩም ህዝቡ። ያለን የነጻነት የከፈልናቸው መስዋዕትነት፣ የነበሩን history ዎች በሙሉ ከምርት ጋር፣ ራስን ከመቻል ጋር ከደመርናቸው ብቻ ናቸው እንደ ታሪካችን የሚቆጠሩት። አለዛ ሰው ታሪካችንን ከኛ ነጥሎ የማየት እድል ይፈጠራል። ነጻነት ማለት በራሱ ራስን መቻል ነው። By the way ታሪክ ብቻ አይደለም፣ ራስን መቻልና ማሳየት ስለሆነ በዚህ የተቆራኘ ነው። ይሄ አብዮት አዋጭ፣ ሀገርን ከፍ የሚያደርግ፣ የሀገርን ሉዓላዊነት የሚያስጠብቅ፣ ሁሉም ቢተገብረው የማይጎዳበት፣ ሁሉም የሚችለውን የራሱን እውቀት፣ የራሱን አስተዋጽኦ፣ የራሱ የሚለውን ነገር contribute ቢያደርግበት የተሻለ ውጤት የሚመጣበት ነው ብዬ አስባለሁ።